በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ንመጠን ግርም ተዛቲ ዕለት ወሰብ ተዛቲ ሰዓት እንተ ባቲ ወልድ መንፈስ ቅዱስ መልዕልተ ሰማያት ወይጼልሎ ለዝንቱ መሥዋዕት ወይቅድሶ በጾሙ ምዕራፍ።
ይህ የሰንበት ግጻዌ ነው።
ጽድቅ ጻድቅ ውእቱ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር በያላችሁበት ይብዛላችሁ። ውድ የሰንበት ግጻዌ መርሃ ግብር ተከታታዮች እንደምን ሰነበታችሁ? ከዚች ሰዓት ያደረሰን የቅዱሳን አምላክ ፈጣሪያችን እግዚአብሔር ይክበር ይመስገን። እንደተለመደው በየሳምንቱ እሁድ እሁድ የሚቀርቡትን ምንባባትና የሚሰበከውን ምስባክ የሚዘመረውን መዝሙር ቅድስት ቤተክርስቲያን ለልጆቿ በአምልኮተ እግዚአብሔር ጊዜ ለትምህርት አሰናድታ አዘጋጅታ የምታቀርበውን መርሃ ግብር በዚሁ የሰንበት ግጻዌ መርሃ ግብራችን ላይ እናቀርባለን። በዚህ በዕለተ ሰንበት የሚነበቡ ምንባባት ከመልእክታት እንደሚጀመር ይታወቃል። የቅዱስ ጳውሎስ መልእክታት ውስጥ ተመርጦ ከአንዱ ምዕራፍ በመጠንም ደግሞ በቁጥር ተለክቶ ይነበባል። ይሄ የተለመደ ነው። በዚህ ስድስተኛ እሁድ የሚነበበው የቅዱስ ጳውሎስ መልእክት ለቲቶ የተላከ ምዕራፍ 3 ከቁጥር 1 እስከ 10 ያለው ክፍለ ምንባብ ነው። በዚህኛው ክፍል ቅዱስ ጳውሎስ ለደቀ መዝሙሩ ለቲቶ የሰጠውን ምክር መመሪያ ቤተክርስቲያን እያስታወሰች ትመክርበታለች ልጆቿን ማለት ነው። እና ቅዱስ ጳውሎስ ራሱን አስመስሎ የቀረጻቸው በሃይማኖትም በስርዓትም በኃላፊነት ስሜትም ራሱን አስመስሎ የወለዳቸው ያሳደጋቸው ቅዱስ ጢሞቴዎስና ቅዱስ ቲቶ ይታወቃሉ። በኤጲስቆጶስነት በሾመበት ሀገር እነሱም በደረጃቸው ቀሳውስትን ዲያቆናትን እንዲሾሙ መመሪያ አውጥቶ ይልክላቸዋል። ዛሬ ቅድስት ቤተክርስቲያን የምትገለገልበት የዲቁናና የቅስና መስፈርት በዚህ ሐዋርያ ምክንያት መንፈስ ቅዱስ ለነዚህ ሁለት ኤጲስቆጶሳት ያጻፈው ነው። እና በዚህ መሰረት እንግዲህ በዚህ ዕለት ከሚነበቡት ምንባባት መካከል ቲቶ የቅዱስ ጳውሎስ ደቀ መዝሙር ኤጲስቆጶስ የነበረ ነው። ምዕራፍ 3 ከቁጥር 1 ጀምሮ ነው። በዚህ ክፍለ ምንባብ ውስጥ ለዲያቆናትም ለቀሳውስትም የወጡትን መስፈርቶች ከዚያም ለምእመናንም በምእመንነትም ደረጃ ሆነው ለሚያገለግሉትም የወጡትን መስፈርቶች በዚህ ቅዱስ ጳውሎስ ሐዋርያ ተዘጋጅተው የተላኩትን ቤተክርስቲያናችን ታቀርባለች። በዚህ መሰረት እንግዲህ ማንንም የማይሳደብ በዚህ በክህነት አገልግሎት የሚያገለግል በምእመንነትም ሊሆን ይችላል። ምእመንም ሆኖ ቤተክርስቲያን የሚያገለግልበት ዘርፍ ብዙ ስላለ ጸጋ እግዚአብሔር የተለያየ ስለሆነ ዋናው ቁም ነገሩ የእግዚአብሔር አገልጋይ ለመሆን ራስን ማዘጋጀት ስለሆነ እና ለዚህ ለሚያገለግል ሰው በቤተ እግዚአብሔር አገልግሎት ለሚፈጽም ሰው የወጣለት መስፈርት የማይሳደብ፣ የማይከራከር፣ ገር ለሰው ሁሉ የዋህነትን የሚያሳይ እንዲሆን አሳስባቸው። እግዚአብሔርን ለማገልገል የተሰለፈ አንድ አገልጋይ ሊሆን የሚገባው በዚህ መንገድ ሌሎችን አርአያ ሆኖ የሚመራ እንዲሆን ነው። እኛ ደግሞ አለ ቅዱስ ጳውሎስ አስቀድመን የማናስተውል ነበርንና የማንታዘዝ፣ የምንስት፣ ለምኞትና ለልዩ ልዩ ተድላ እንደ ባሪያዎች የምንገዛ፣ በክፋትና በምቀኝነት የምንኖር፣ የምንጣላ፣ እርስ በርሳችንም የምንጠላላ ነበርን ካለ በኋላ ነገር ግን የእግዚአብሔር ቸርነትና ሰውን መውደዱ በተገለጠ ጊዜ እንደ ምሕረቱ መጠን ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ በሚሰጥ መታደስ አዳነን እንጂ እኛ ስላደረግነው ጽድቅ አልነበረም በማለት ይህንን በመንፈስ ቅዱስ በሚሰጥ መታደስና ለልጅነት በሚሆን መታጠብ የሚለው ከክረምት ጋር የሚሄድ ምስጢራዊ የሆነ የክረምቱ ዝናብ ከምስጢረ ጥምቀት ጋር የሚገናኝበት መንፈስ ቅዱስ የሚያውቀው ልዩ ጥበብ እንዳለ ገልጾላቸው ይህንን ገጸ ምንባብ በዚህ ወቅት እንዲነበብ በዚህ ዕለት እንዲቀርብ ሊቃውንቱ አዘጋጅተውልናል ማለት ነው። ስለዚህ በዚህ መስፈርት መሰረት አገልጋይ መሆን ያለበት ምን አይነት አገልጋይ እንደሆነ ሐዋርያው መመሪያ አውጥቶ ስርዓት ሰርቶ ለሁለቱም ኤጲስቆጶሳት ለቅዱስ ጢሞቴዎስም ለቅዱስ ቲቶም ልኮላቸው ነበር እና ከዚያ መካከል እንግዲህ የቲቶ በመጠኑ ለዚህ ዕለት የሚቀርበው ይህንን የሚመስል ነበረ። በዚህ መሰረት እንግዲህ የቅዱስ ጳውሎስ መልእክት ከዚህ ከክረምቱ ጋራ የተገናዘበው በምስጢረ ጥምቀት የሚገናኝ ሁለተኛ ልደት በሚሆን ጥምቀት በመንፈስ ቅዱስም በሚሰጥ መታደስ አዳነን የሚለው ምስጢር፣ ዝናሙ በኖህ ዘመን የነበረው ዝናም በሐዲስ ኪዳን ትርጓሜ ቅዱስ ጳውሎስ እንደጻፈልን ለጥምቀት ምሳሌ ሆኖ እንዳገለገለ አሁን ያለውም ዝናም ምድር የምትለመልምበት የእግዚአብሔርም ቃል በዚህ ምሳሌነት ተገልጾ የእኛ በምድር የተመሰለ ልቡና የሚለመልምበት፣ የሚርስበት፣ የሚረሰርስበት፣ ለምልሞ አብቦ ፍሬ የሚያፈራበት ምስጢር በጥምቀት መሰረትነት ስለሆነ ይህንን ለመግለጽ ሐዋርያው መልእክቱን ለቅዱስ ጳውሎስ ለቅዱስ ቲቶ ልኳል። ቅድስት ቤተክርስቲያን ያስተማረቻቸው ጉባኤ ላይ የዋሉ ምስጢር ያደላደሉ ሊቃውንትም በምስጢር አገናዝበው የክረምቱን ወቅት የሚመለከት ከወቅቱ ጋር የሚሄድ የላኩት መልእክት ነው የሚነበበው። ከእሱ ጋር አብሮ የሚነበብልን በዚህ ዕለት የቅዱስ ጴጥሮስ መልእክት ነው። አንደኛ ጴጥሮስ ምዕራፍ 4 ከቁጥር 6 እስከ 12 ያለው ክፍል ነው። በዚህም ክፍል ቅዱስ ጴጥሮስ ያስቀመጠው ልዩ ምክር አለ። ቅዱስ ጴጥሮስ ካስቀመጠልን ምክር ውስጥ የተወሰነውን ለማየት እንደ ሰዎች በስጋ እንዲፈረድባቸው በመንፈስ ግን እንደ እግዚአብሔር እንዲኖሩ፣ ስለዚህ ምክንያት ወንጌል ለሙታን ደግሞ ተሰበከላቸው። ዳሩ ግን የነገር ሁሉ መጨረሻ ቀርቧል። እንግዲህ እንደ ባለ አእምሮ አስቡ። ምክር ነው። በዚህ ውስጥ ተከታታይነት ያለው ጥልቀት ያላቸው ከ5 እስከ 10 የሚሆኑ መልእክቶች፣ ምክሮችን በዚህ ውስጥ በአንድ ምዕራፍ ውስጥ አካቶ ይልክላቸዋል። ለክርስቲያኖቹ በወቅቱ በተለያየ ቦታ ተበትነው ለነበሩት፣ በመከራ ውስጥ ለነበሩት፣ በስደት ለነበሩት ክርስቲያኖች ለጊዜው በመነሻነት፣ በፍጻሜነት ግን እስከ ዓለም ፍጻሜ ድረስ በልዩ ልዩ ምክንያት በመከራ ለሚያልፉ ክርስቲያኖች ሁሉ የተላከ መጽናኛ ምክር ነው። ይሄ አሁን በዚህ ዕለት የሚነበብልን ነው። ልዩ በዚህ ውስጥ የተተኮረባቸው መልእክቶች እንግዳ መቀበል፣ በተለይ በክረምት ወቅት በእንግድነት የሚመጣ ሰው ሜዳ ላይ ቢያድር፣ ዝናም ቢመታው፣ ጎርፍ ቢወስደው፣ ቅዝቃዜ ቢገድለው ተጠያቂ ያደርጋል እና በወደፊትም ባለው ገጸ ምንባብ ልዩ ትኩረት ተሰጥቶታል። እንግዳን ለመቀበል ደግሞ ፍቅረ ቢጽ የሚባለው የአምላክ ሕግ በልቡና መቀረጽ መያዝ አለበት። ሰው ፍቅር ካለው በትንሹ አብሮ መጠቀም ይችላል። ትንሹ ይበዛለታል። ፍቅር ከሌለው ግን ሰፊውም ይጠብበታል፣ ብዙም ያንስበታል። እና ስለዚህ የሚያበዛልን ማንኛውም ነገር ብዙ የሚያደርግልን ፍቅር ነው። እስመ ተፋቅሮ ይደመስሶን ለኩሎን ኃጣው ብሎ በዚህ ይገልጻል። እና ፍቅር የኃጢአትን ብዛት ሁሉ ይሸፍናል። የተሰራውን ኃጢአት ይደመስሳል፣ ያስደመስሳል። በዚህ በወንጌል ውስጥ የተጻፈችውን ሴት እናስታውሳታለን። ብዙ ወዳኛለችና ብዙ ኃጢአቷ ተሰርዮላታል ተብሎ በአምላኩ አንደበት የተመሰከረላት፣ ጌታችን ወደ ስምዖን ቤት ከገባበት ጊዜ ጀምሮ እግሩን በመሳም እንባዋን በማፍሰስ በምታፈሰው እንባዋ እግሩን በማጠብ ፍቅሯን የገለጸችው ሴትዮ ወንጌል በሚሰበክበት ቦታ ሁሉ ይቺ ሴት ያደረገችውም ይነገርላታል ለእሷ መታሰቢያ እንዲሆን ብሎ ጌታችን መስክሮላታል። ከምን የተነሳ ነው ሲባል ከፍቅሯ ብዛት የተነሳ። ስለዚህ ፍቅር ኃጢአትን ይደመስሳል፣ የኃጢአትን ብዛት ይሸፍናል ብሎ ሐዋርያው ከጌታችን የተማረውን ትምህርት በሚገባ እዚህ ላይ ጽፎ ለእነዚህ ስደት ላይ ለነበሩት ደቀ መዛሙርት ልኮላቸዋል። ከዚህ ጋር ተያይዞ የሐዋርያት ሥራ ምዕራፍ 28 ከቁጥር 1 እስከ 10 ድረስ ያለው ክፍለ ምንባብ ደግሞ በዚህ ዕለት ይነበብልናል። ይሄኛው ደግሞ የበለጠ የክረምቱን ወቅት አጉልቶ የሚያሳይ ክፍለ ምንባብ ነው። በዚህ ውስጥ የምንረዳው የቅዱስ ጳውሎስ የጉዞ ታሪክ ነው። የሐዋርያው የቅዱስ ጳውሎስ ሐዋርያዊ ጉዞ እስረኛ ሆኖ ወደ ሮም በሚጓዝበት ሰዓት በመንገድ ላይ የገጠመው ገጠመኝ በምዕራፍ 27 በሰፊው ተገልጿል። ምዕራፍ 28 ላይ ስንመጣ 14 ቀን ሙሉ የተንገላቱ ሰንብተው ከዛ ከባህሩ ወጥተው ደሴት ላይ ሲያርፉ አረማውያን ያደረጉላቸውን ታሪክ ይገልጻል። አረማውያንም የሚያስገርም ቸርነት አደረጉልን ነው የሚለው ቅዱስ ሉቃስ በዛ የነበረውን ሲገልጽ እና የሚያስገርም ቸርነት አደረጉልን። ዝናም ስለሆነም የሚያስገርም ቸርነት የሚለውን ሲገልጽ ዝናም ስለሆነም ስለ ብርዱም እሳት አንድደው ሁላችንን ተቀበሉን ይላል። በዝናም ጊዜ ትልቁ ምግብ ሙቀት ነው። በብርድ ጊዜ ትልቁ ልብስ ሙቀት ነው እና በዚያ ሰዓት የሚያስፈልጋቸው ባህር ላይ ለሰነበቱት፣ ቅዝቃዜ ላይ ዝናም ላይ ለሰነበቱት፣ ሰውነታቸው ተሳስሮ ለነበሩ ሰዎች የሚያስፈልጋቸው የሚፍታታበት ሰውነታቸው ሙቀት የሚያገኝበት ነው። ከአራቱ ባህሪያት አንዱ ምግባችን ሙቀት እንደሆነ ይታወቃል። የእሳት ባህሪ ነው። የእሳት ባህሪ ከሰውነታችን ከሚገባው መጠን ካለፈም ከሚገባው መጠን ከወረደም ሰውነታችን ለሞት ይዳረጋል፣ ይጋለጣል። የታወቀ ነገር ነው እና በዚህ በብርዱ ወቅት በዝናሙ ሰዓት 14 ቀን ሙሉ እህል ውሃ ሳይቀምሱ የነበሩ ሰዎችም ብርዱ ጸንቶባቸው ስለነበረ እነዚህ አረማውያን እሳት አያይዘው ጭራሮ ሰብስበው እነዚህ ሰዎች የሚሞቁበትን ከዛ ብርድ የሚድኑበትን ነፍሳቸው የምትተርፍበትን ስራ ሰሩ። ከአረማውያን ይሄ አይጠበቅም። ብዙ ጊዜ የሚጠበቀው እንግዲህ ከሚያምኑ እግዚአብሔርን ከሚያመልኩ ሰዎች ነበረ። ግን ሕሊና እንደዚህ አይነት መልካም ስራን ይወዳል እና በዚህ ምክንያት ተደንቆ ቅዱስ ሉቃስ አረማውያንም የሚያስገርም ቸርነትን አደረጉልን ብሎ መስክሮላቸዋል፣ ጽፎላቸዋል። እንግድነት ይቀበላሉ ተብሎ አይታሰቡም። ይዘርፋሉ፣ ይገፋሉ ተብሎ የሚጠበቁ ናቸው። ግን ይህንን አላደረጉም። ዛሬ ግን በእውነት ይህንን የሚያደርግ ክርስቲያን እንደው በእውነት በቁጥር ለማግኘት እጅግ እየተቸገርን ነው ያለ ነው። በዚያ ዘመን ግን በአረማዊነት ጭምር ያሉት ይህንን ቸርነት ይሰሩ ነበር ይለናል። ራሳችንን እንድንመረምር የሚያደርግ ትልቅ መልእክት ነው። የቅዱስ ጳውሎስና የቅዱስ ሉቃስ ጉዞ ነው። ሐዋርያዊ ጉዞው በዓይኑ ያየ ምስክር ነው ቅዱስ ሉቃስ የጻፈልን። ጳውሎስ ግን ብዙ ጭራሮ አከማችቶ ወደ እሳት ሲጨምር እፉኝት ከሙቀት የተነሳ ወጥታ እጁን ነደፈችው። አረማውያንም እባብ በእጁ ተንጠልጥላ ባዩ ጊዜ እርስ በርሳቸው ይህ ሰው በእርግጥም ነፍሰ ገዳይ ነው፣ ከባሕርስ እንኳ በደህና ቢወጣ የእግዚአብሔር ፍርድ በሕይወት ይኖር ዘንድ አልተወውም አሉ። እርሱ ግን እባቢቱን ወደ እሳት አራገፋት፣ አንዳችም አልጎዳችውም። እነርሱም ሊያብጥ ወይም ወዲያውኑ ሞቶ ሊወድቅ ነው ብለው ይጠባበቁት ነበረ። ብዙ ጊዜ ግን ሲጠባበቁት በእርሱ ላይ የሚያስገርም ነገር ምንም ባላዩ ጊዜ ይህስ አምላክ ነው ብለው ሐሳባቸውን ለወጡ የሚል እዛ ላይ የነበረውን ክስተት ደግሞ በዚህ መልኩ ገልጾልናል። እባብ እፉኝቷ በጣም አደገኛ ናት። እፉኝት የሚባለው ከእባቦች ሁሉ የተለየ መርዛማ ነው እና ከዛ ከእሳቱ ላንቃ ተወርውራ ወጥታ እጁ ላይ ተጠምጥማ ሰውነቱን ስትነድፈው አይተዋታል። በዚህ ሰዓት ይህ ሰው ይተርፋል ብሎ ማሰብ በጣም የማይገመት ነው እና እነሱም የጠበቁት የተናገሩትም ከባህር እንኳ ያን ያህል 14 ቀን ሲንገላታ ወጥቶ ሲንገላታ ቆይቶ ቢወጣ በየብስ ላይ በሕይወት እንዲኖር የእግዚአብሔር ፍርድ አልተወውም፣ በእርግጥም ይሄ ሰው ነፍሰ ገዳይ ነው ብለው ግምታቸውን ተናግረዋል። መገመት መቼም አይከብድም፣ ቀላል ነው። ግን መገመት ግምትና እውነት ልዩነት አላቸው። ግምት ሌላ ነው፣ እውነት ሌላ ነው። እውነቱ ሌላ ነበረ፣ ግምቱ ደግሞ ሌላ ነበረ። በሰው ሰውኛ እነሱ በሚታያቸው በልካቸው በመጠናቸው ገምተዋል። ቅዱስ ጳውሎስ ግን ነፍሰ ገዳይ አይደለም። አሁንም ነፍሰ አዳኝ ሆኖ ነው ተሰልፎ ያለው እና በዚህ በነፍስ አዳኝነቱ ብቻ አይደለም፣ ሐዋርያ ነው፣ ስልጣን ያለው ነው። የሚነድፈው የትኛውም እባብ በእርሱ ላይ ስልጣን እንዳይኖረው በሐዋርያት ላይ ፈጣሪ የሰጠው ቃል ኪዳን አለ። ለሐዋርያት የሰጣቸው ቃል ኪዳን የሐዋርያትን ስራ ለሚሰራ ሁሉ የሚያገለግል ስለሆነ የእባቧ መርዝ የእፉኝቷ መርዝ በቅዱስ ጳውሎስ ላይ ተሰራጭቶ መግደል አልቻለም እና በዚህ ሰዓት በቅጽበት ሐሳባቸው ተለውጦ ይህማ አምላክ ቢሆን ነው፣ እንዲህ አይነት እባብ ነድፎት የተረፈ ሰው አይተን አናውቅም፣ ስለዚህ አምላክ ነው ብለው እስከ ማሰብ ደረጃ ደረሱ። እና ከዛ አያይዘው የታመመ እዛ ውስጥ የነበረ አንድ ፑፕልዮስ የሚባል ትልቅ ቦታ የነበረው በደሴቲቱም ኃላፊ የነበረ የእሱ አባት ታሞ ነበረና ቅዱስ ጳውሎስ ገብቶ ጸለየለት እጁን ጭኖ። በእሱ ጸሎት ያ ታሞ የነበረ ሰው የአንጀት ሕመም ታሞ የነበረ ሰው ነው እና ያ ሰው ዳነ። በዚህ ምክንያት ደግሞ ታማሚዎችን እያመጡ በቅዱስ ጳውሎስ እንዲፈወሱ አደረጉ። ከዚህ የተነሳ ታላቅ ክብር አከበሩን፣ ለጉዞ የሚሆነንም ስንቅ አዘጋጅተው ሰጡን እያለ የነበረውን ሐዋርያዊ አገልግሎት ሐዋርያዊ ጉዞ የቅዱስ ጳውሎስ በዚህ መልክ ይገልጻል። ከዚያ ውስጥ በዋናነት የተፈለገው በዚያ የክረምት ወቅት እሳት አንድደው የበረደ ሰውነታቸውን አሙቀው ከሞት ያተረፉ የአረማውያን ታሪክ ትልቅ ቦታ ተሰጥቶታል። በዚህ ክረምትም ብዙ በብርድ ውስጥ ያሉ፣ ሜዳ ላይ የፈሰሱ፣ ከላይ ውሃ ከታች ውሃ የሚፈራረቅባቸው፣ ብርድ ሰውነታቸውን እያንገላታው ያለ፣ ከውስጥ ደግሞ ረሃብ እየለበለባቸው ያለ ብዙ ወገኖች እንዳሉን የትም ቦታ ያለ ክርስቲያን ይህንን ንባብ ሲያነብ ቢያንስ አንድ ሰው ለአንድ ሰው የሆነ መድኃኒት እንዲሆን ከለበሰው ወይም ለብሶት ተገልግሎበት ከተቀመጠው ልብሱ አንድ ሰው ከዚያ ብርድ እንዲገላገልበት መስጠት እንዳለበት ያሳያል። በእያንዳንዱ ብርድ በበረደው ሰው ፊት እሳት ማንደድ ላይመች ይችላል። ጭራሮ እየሰበሰቡ ሙቅ ማለት ላይመች ይችላል። ከለበሱት ልብስ ማካፈልና ያ ሰው ሙቀት እንዲያገኝ ማድረግን በጣም ቀላል ነገር ነው። ይህንን ቀላሉን ነገር አድርገን እንድንጸድቅ፣ የሚያልቅ ልብስ ሰጥተን የማያልቅ ልብስ እንድንለብስ፣ የሚጠፋ የሚያረጅ ልብስ ሰጥተን የማይጠፋ የማያረጅ ልብስ ብርሃናዊ ልብስ እንድንለብስ እግዚአብሔር በዚህ ቅዱስ ቃሉ ያስተምረናል። እና በዚህ መሰረት እንግዲህ ይህ ክፍለ ምንባብ እንግዶችን መቀበል፣ የሚያስፈልጋቸውን ማድረግ፣ ቅዝቃዜ ላጠቃቸው፣ ብርድ ላጠቃቸው፣ ለጎዳቸው ደግሞ ልብስ ማልበስ፣ ረሃብ ለሚያንገላታቸው ደግሞ የሚያስፈልጋቸው ልብስ ሳይሆን የተራበው ሆዳቸው ስለሆነ እየጎዳቸው ያለው ለሆዳቸው የሚገባውን ምግብ ማካፈል እንዳለብን አረማውያኑ ያስተምሩናል ማለት ነው። በክረምት ወቅት የሚነበብ ልዩ ምንባብ ይሄ ለዚህ ዕለት ትልቅ መልእክት ተሸክሞ መንፈስ ቅዱስ ያስቀመጠልን መልእክት ነው ማለት ነው። በዚህ መሰረት የሐዋርያት ሥራ ምዕራፍ 28 የዚህ ዕለት ምንባብ ሆኖ ይቀርባል። ከዚህ በመቀጠል እንግዲህ አራተኛው የሚቀርበው ምንባብ ሳይሆን ምስባክ ይባላል። ምስባክ ቅዱስ ዳዊት 3 ስንኝ ተመርጦ የሚቀርብ ነው፣ ለወቅቱ የሚስማማ። ምስባኩ የዐርግ ደመናተ እምአጽናፈ ምድር ወገብረ መብረቀ ለጊዜ ዝናም ዘያወጽኦሙ ለነፋሳት እመዛግብቲሆሙ የሚል ነው። ዲያቆኑ ይህንን ምስባክ ይዘምርልንና ምስባኩን ካቀረበልን በኋላ ተመልሰን እንገናኛለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሚመጠን ግርምተ ዛቲ ዕለት ወዕጽብተ ዛቲ ሰዓት እንተ ባቲ ወረደ መንፈስ ቅዱስ መልዕልተ ሰማያት ወይጼልሎ ለዝንቱ መሥዋዕት ወይቄድሶ በጾሙ ምዕራፍ።
ይህ የሰንበት ግጣዌ ነው።
ጽድቅ ጻድቅ ውእቱ።
የዐርግ ደመና እምአጽናፈ ምድር ወገብረ መብረቀ ለጊዜ ዝናም ዘያወፅኦሙ ለነፋሳት እመዛግብቲሆሙ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሚመጠን ግርምተ ዛቲ ዕለት ወዕጽብተ ዛቲ ሰዓት እንተ ባቲ ወረደ መንፈስ ቅዱስ መልዕልተ ሰማያት ወይጼልሎ ለዝንቱ መሥዋዕት ወይቄድሶ በጾሙ ምዕራፍ።
ይህ የሰንበት ግጣዌ ነው።
ጽድቅ ጻድቅ ውእቱ።
መልካም፣ እንግዲህ ዲያቆኑ ምስባኩን በዜማ አሰምቶናል። የምስባኩ ትርጉም የዐርግ ደመናተ እምአጽናፈ ምድር ማለት ደመናትን ከምድር ዳርቻ ያወጣል። እንደሚታወቀው ደመና የሚወጣው ባህር ሐይቅ ካለበት ዳርቻ አካባቢ ነው የሚወጣው። ለምን ሲባል ውሃ ተሸክሞ ነው የሚሄደው። ውሃ ተሸክሞ ወደ ሰማይ ለመውጣት ከውሃው አካባቢ መነሳት፣ ይሄ ውሃ ያለበት ደግሞ የምድር ዳርቻ እየተባለ ይታወቃል። ምድር የተከበበችው በውሃ ነውና በዚህ ምክንያት እንግዲህ ደመናትን ከምድር ዳርቻ ያወጣል። የሚያወጣቸው አለ ማለት ነው። ዝም ብለው ራሳቸው አስበው ሕያዋን ሆነው አይደለም። ደመና ሕይወት የለውም። ውሃውም ራሱ ሕያው ሆኖ ራሱ እግር አውጥቶ የሚሄድ አይደለም። ሕይወት የሌለውን ደመና አንቀሳቅሶ ሕይወት ላላቸው ፍጥረታት ውሃ አሸክሞ በነፋስ ጭኖ በዚህ መልኩ በሚያምር ስርዓት ምድር ልትጠጣው በምትችል መልክ ተሸክሞ ወጥቶ ያዘንምላታል፣ ያርከፈክፍላታል። ይሄ የእግዚአብሔር አሰራር ነው። መለኮታዊ መግቦቱ ነው፣ ስልጣኑም ነው። ቅዱስ ዳዊት ይህን እያነሳ ያደንቃል። ደመናትን ምክንያት አድርጎ እግዚአብሔርን ያደንቃል። ደመና የእግዚአብሔር ክብር መገለጫ ነው። ደመና አይነተ ብዙ ነው። ነጭ ደመና አለ። ውሃን የተሸከመው ደግሞ ጥቁር ሆኖ ይታያል። ጥቁር ሆኖ የሚታየው የተሸከመው ውሃ ነው እና ደመና ወደፊት የምንለብሰውን የእግዚአብሔር ክብር የእግዚአብሔር ጸጋ የሚያሳይም ነው። ደመና የሚታይ ልብስ ነው፣ ግን የማይዳሰስ ልብስ ነው። የሚታይ በሚታየው ደመና የሚታየው ሰውነታችንን ያለብሰዋል። ግን ደግሞ የማይዳሰስ በመሆኑ ደግሞ አይቆሽሽም፣ አይበላሽም፣ አይቀደድም፣ አያረጅም። እንዲህ አይነት ልብስ ወደፊት እንደሚጠብቀን ለማሳየት ደመና በምድር ላይ በዘመናት ሁሉ አገልግሎት ሲሰጠን ቆይቷል። እግዚአብሔር ክብሩን በሚገልጽበትም ጊዜ በደመና ገልጿል። አሁን በዚህኛው ወቅት ደግሞ ደመና የውሃ ማመላለሻ የውሃ ተሸካሚ ሆኖ ያገለግላል። ነፋስ ዋናው አጓጓዥ ይሆናል፣ ደመና ደግሞ ተሸካሚ ይሆናል። እና ደመናውን ማን ነው የሚያንቀሳቅሰው ሲባል ማንም ሰው አይደለም፣ እግዚአብሔር ነው። ደመናትን ከምድር ዳርቻ ያወጣል። ያድርግ ደመናትን ወገብረ መብረቀ ለጊዜ ዝናም፣ ለዝናም ጊዜ መብረቅን አደረገ። ዘያወጽኦሙ ለነፋሳት እመዛግብቲሆሙ፣ ነፋሳትንም ከየመዝገባቸው ከየቦታቸው የሚያወጣቸው መጥኖ ለክቶ ደመናትን ሊያንቀሳቅሱ ውሃዎችን ሊያንቀሳቅሱ የሚችሉ በመጠን መጥኖ ለክቶ የሚያወጣቸው የሚያንቀሳቅሳቸው እሱ ነው። አሁን እዚህ ላይ ደመና አንዱ፣ መብረቅ ሁለተኛው፣ ነፋስ ሶስተኛው፣ ዝናምም በውስጡ አለ አራተኛው። እግዚአብሔር ፍጥረቱን የሚመግብባቸው ራሱንም የሚገልጽባቸው ናቸው። በመብረቅ ገጹን፣ በነጎድጓድ ደግሞ ድምፁን እንረዳለን። የድምፁን ከባድነት በነጎድጓድ፣ የገጹን ብርሃናዊነት ደግሞ በመብረቅ እንድንረዳ ባህሪውንም የሚያሳይባቸው ናቸው። ነገረ ምጽአትንም የሚያሳውቅባቸው ናቸው እና በዚህ መልክ ግርማ ያለው እግዚአብሔር ለሰዎች ሲገለጽ ግን ለሰዎች በሚመጥን ልክ በሰውነት መጠን ተገልጾ ፍቅሩን አሳይቷል። እና በዚህ ወቅት እንግዲህ ቅዱስ ዳዊት ይህንን እያነሳ እያወሳ ፈጣሪውን ያመሰግናል። ቅድስት ቤተክርስቲያናችንም ቅዱስ ዳዊት ዘምሮ የተጠቀመበትን መዝሙር ምስባክ ብላ ሶስት ስንኝ ይዛ በዚህ ወቅት ትጠቀምበታለች። ከዚህ ከምስባኩ ቀጥሎ ደግሞ የምንመለከተው የወንጌሉን ክፍል ነው። ወንጌሉ በዚህ ዕለት የሚነበብልን የማርቆስ ወንጌል ምዕራፍ 6 ከቁጥር 47 ጀምሮ እስከ 52 ያለው የመጽሐፍ ቅዱስ ክፍል ነው። የቅዱስ ማርቆስ ወንጌል ምንባቡም እንዲህ ይላል። በመሸም ጊዜ ታንኳይቱ በባህር መካከል ሳለች እርሱ ብቻውን በምድር ላይ ነበረ። ነፋስ ወደፊታቸው ነበረና እየቀዘፉ ሲጨነቁ አይቶ ከሌሊቱ በአራተኛው ክፍል በባህር ላይ እየሄደ ወደ እነርሱ መጣ። ሊያልፋቸው ይወድ ነበረ። እነርሱ ግን በባህር ላይ ሲሄድ ባዩት ጊዜ ምትሃት መስሏቸው ጮኹ። ሁሉ አይተውታልና ታወኩም። ወዲያውም ተናገራቸው፣ አይዟችሁ እኔ ነኝ አትፍሩ አላቸው። ወደ እነርሱም ወደ ታንኳይቱ ገባ። ነፋሱም ተወ፣ ማዕበሉም ጸጥ አለ። በራሳቸውም ያለ መጠን እጅግ ተገረሙ የሚለው ክፍለ ምንባብ በዚህ ዕለት ይነበባል። በክረምት ላይ የሚነበብበት ዋና ምክንያት አሁንም ከውሃ ጋር የተያያዘ በውሃው ላይ እግዚአብሔር የሰራው ተአምር ነው እዚህ የተገለጸው የውሃ ተአምር። ዝናሙም ተአምር ነው፣ የእግዚአብሔር ተአምር ከላይ የሚዘንመው። ባህሩም የእግዚአብሔር ተአምር ነው። ማዕበል ሞገዱ የእግዚአብሔር ተአምር ነው። እዛ ውስጥ በእግር መሄድ ደግሞ ሌላ ተአምር ነው። በእግር በሚሄድበት ሰዓት ሌሊቱ ከአራተኛው ክፍለ ሰዓት ማለት ከሌሊቱ 4 ሰዓት ነው። ይሄ በጣም አስፈሪ ሰዓት ነው እና በየብስ ከመምህራችን ጋር ሳለን ሊያሸንፈን ያልቻለ ጋኔን አሁን በባህር ላይ ሊያጠፋን መጣ ብለው ደግሞ ደቀ መዛሙርቱ ተጨንቀዋል።
በገመቱት ልክ ማለት ነው። ወጣንያን ናቸው። እዛ ውስጥ የተሳፈረ በሙሉ ተጨንቋል። በባህር ላይ ሲራመድ የታየ ምንም አይነት ሰው የለም። እግዚአብሔር ግን በባህሩም በአየሩም በየትኛውም ቦታ መሄድ ይችላል። ምንም ችግር የለበትም። እና በዚህ ምክንያት ምትሃት ያዩ መስሏቸው ፈርተው የነበሩ ምትሃት እንዳልሆነ እሱ ራሱ እንደሆነ ገብቶ አረጋግቷቸዋል። በዚያ ሰዓት ተነስቶባቸው የነበረ ማዕበል ሞገድ ነፋሱንም ጸጥ አድርጎላቸዋል። ዛሬም በየማዕዘኑ ያለው ውዥንብር አውሎ ነፋስ እርሱ በቸርነቱ እንዲያስተካክልልን ጸጥ እንዲያደርግልን የእርሱ መልካም ፈቃድ ይሁንልን። የእግዚአብሔር ልጆች ባጭሩ እንግዲህ በዕለተ ሰንበት ከሚነበቡት ምንባባት፣ ወንጌል ከሚሰበከው ምስባክ በመጠኑ አሁን ያየናቸው በስፋት በጥልቀት በሊቃውንቱ በዕለተ ደግሞ እየተተነተኑ ይቀርቡልናል። ሁሉም ሰው በዕለተ ሰንበት የሚቀደስባት ዕለት መሆኑን አውቆ ተቀድሰው ዘንድ ሰንበትን አስብ ብሎ እግዚአብሔር በሰጠው ሕግ መሰረት እንዲጠቀምባት እነዚህን ምንባባት ለነፍሱ ምግብ እንዲጠቀምባቸው የቅድስት ቤተክርስቲያናችን መልእክት ነው። ያስተማረን አምላክ ይክበር ይመስገን። እንቀደስባት ዘንድ ሰንበትን የሰጠን አምላካችን ክብር ምስጋና ለእርሱ ይሁን። ይቆየን። ወስብሐት ለእግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሚመጠን ግርም ተዛቲ ዕለት ወጽብት ተዛቲ ሰዓት እንተ ባቲ ወልድ መንፈስ ቅዱስ መልዕልተ ሰማያት ወይጼልሎ ለዝንቱ መሥዋዕት ወይቅድሶ በጾሙ ወራቡራኩ።
ሁሉ
ይህ የሰንበት ግጣዌ ነው።
ጽድቅ ጻድቅ